ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አልጋነሽ ተካ አብሬያችሁ ቆያለሁ። እንዲሁም በቢዝነስ ዘገባችን ህብር ሙልጌታ አብራናት፣ እንዲሁም በስፖርት መረጃዎቻችን ደግሞ ባልደረባችን በረከት አለባቸው አብሮን ይቆያል። አብራችን ቆዩ። በቅድሚያም አበይት ርዕሶቹን አስቀድማለሁ። 35 ሺህ ኢትዮጵያውያን ከሳውዲ ወደ ሀገራቸው ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስቴር ገለጸ። በሶማሌ ክልል በህዝቡና በጸጥታ ኃይሉ ርብርብ የተገኘውን ሰላም ዘላቂነት ለማረጋገጥ እየተሰራ መሆኑን የክልሉ ፖሊስ ኮሚሽን አስታወቀ። የአሜሪካው ፕሬዚዳንት ጆ ባይደን በዩክሬን ሩሲያ ጉዳይ የቻይና አቻቸውን ዢ ጂንፒንግን ማናገር እንደሚፈልጉ ገለጹ።
በቢዝነስ ዘገባችን ደግሞ በቱሪስት መዳረሻ ስፍራዎች የሚገነቡ የሪዞርት አገልግሎቶች መስፋፋት በዘርፉ የሚገኝን ገቢ ለማሳደግ ትልቅ አስተዋጽኦ እንደሚኖራቸው ተገለጸ። እኚህንና ሌሎች የቢዝነስ ዘገባዎችን ይዤ ህብር ሙሉጌታ ጠብቃቸዋለሁ።
የተለያዩ የሀገር ውስጥና የባህር ማዶ የስፖርት ዘገባዎችን በምትሰሙበት የኢቲቪ 57 የስፖርት ጊዜ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ከዩጋንዳ አቻው ጋር በሚኖረው የመልስ ጨዋታ ለማሸነፍ የተቻለ ዝግጅት ማድረጉን አሰልጣኙ ዛሬ በሰጡት ጋዜጣዊ መግለጫ አሳውቀዋል። ይህና ሌሎች የሀገር ውስጥና የውጭ ስፖርት ዘገባዎች ወደ እናንተ ይደርሳሉ። በረከት አለባቸው ነኝ።
በአጫጭር ዜናዎች ጀምራለሁ። የኢትዮጵያ ጉምሩክ ኮሚሽን ተቋሙ ሰውን ማዕከል ባደረገ መልኩ ለማሻሻል እያከናወነ ያለው ስራ የሚደነቅ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ የተቋሙ ግንባታ የለውጥ ሂደት ወሳኝ አካል ነው ብለዋል። ኮሚሽኑ የኤሌክትሮኒክ አገልግሎት የሚሰጥበትን ስርዓት በመዘርጋት፣ ምቹ የስራ ቦታን በመፍጠር፣ ሰራተኞች በተመጣጣኝ ዋጋ የምግብ አቅርቦት እንዲያገኙ በማስቻል እንዲሁም የተሟላ አገልግሎት ለመስጠት የሚያስችሉ ስራዎች ማከናወኑን ጠቁሟል። ጠቅላይ ሚኒስትር አብይ አህመድ ከዚህ ባለፈም ጉምሩክ ኮሚሽን የህፃናት ማቆያ ማዕከላትን በማደራጀትና ለጽዳት ሰራተኞች ተጨማሪ የገቢ ማስገኛ መንገዶችን በማመቻቸትና አስቻይ ሁኔታዎችን በመፍጠር ቅልጥፍናን የሚጨምሩ ስራዎችን ማከናወኑንም አውስተዋል። በተያያዘ ዜና የጠቅላይ ሚኒስትር ጽህፈት ቤት ከፍተኛ አመራሮች በጉምሩክ ኮሚሽን ጉብኝት አካሂዷል። በጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር በአቶ ተፈሪ ፍቅሬ የተመራ የልዑካን ቡድን በጉምሩክ ኮሚሽን የተከናወኑ ሁለንተናዊ የለውጥ ስራዎችን ተመልክቷል። በጉብኝቱ ማጠቃለያ ላይ አቶ ተፈሪ ፍቅሬ ዘላቂ የኢኮኖሚ እድገት የሚኖረው ቀጣይነት ያለው አስተማማኝ ገቢ ሲኖር በመሆኑ ጉምሩክ ኮሚሽን እየተጓዘበት ያለው የለውጥ መንገድ የማይናወጥ ኢኮኖሚን ለመገንባት የሚደረገውን ሁለንተናዊ ጥረት እንደሚያግዝም አስረድተዋል። በኮሚሽኑ ምቹ የስራ አካባቢን የመፍጠር ሳይንስ በተሟላ መልኩ መተግበሩን መመልከታቸውንም ገልጿል። በኮሚሽኑ እየተተገበሩ ያሉት ዘመናዊ ቴክኖሎጂዎች፣ ሰብአዊ ልማትና የአሰራር ማሻሻያዎች ለሌሎች መንግስታዊ ተቋማት ጭምር ተሞክሮ የሚሆኑ ናቸው ብሏል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ በበኩላቸው ባለፉት 3 ዓመታት ኮሚሽኑ በህብረተሰቡ ዘንድ የተሳለበትን መጥፎ ገጽታ ለመቀየር በርካታ ስራዎች መከናወናቸውን አስረድቷል። የኮሚሽኑ አመራሮችና ሰራተኞችም ዘመናት በተለዋወጡ ቁጥር የማይናወጥ ጠንካራ አቋም ለመገንባት ያላሳለሰ ጥረት እያደረገው መሆኑን ተናግሯል። በጉብኝቱም የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም፣ በጠቅላይ ሚኒስትር ጽህፈት ቤት የአገልግሎቶችና መልካም አስተዳደር ክትትል ዘርፍ ሚኒስትር ዴኤታ አለም ፀሐይ ጳውሎስና ሌሎች የጽህፈት ቤቱ ከፍተኛ አመራሮች ተገኝተዋል። በቅርቡ በፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በተለያዩ ሀገሮች እንዲወክሉ ሹመት ለተሰጣቸው አምባሳደሮች የተመደቡባቸውን ሀገራት የውጭ ጉዳይ ሚኒስቴር ይፋ አድርጓል። አምባሳደር ተፈራ ደርበው ጃፓን፣ አምባሳደር ደሴ ዳልኬ ደቡብ ኮሪያ፣ አምባሳደር ዶክተር ስለሺ በቀለ አሜሪካ፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሐሰን ኢብራሂም ግብጽ፣ አምባሳደር ዳባ ደበሌ ሩዋንዳ፣ አምባሳደር ጀማል በከር ፓኪስታን፣ አምባሳደር ፈይሰል አሊ ኳታር፣ አምባሳደር ኢሳያስ ጎታ ሞሮኮ፣ አምባሳደር ጸጋአብ ክበበው አውስትራሊያ፣ አምባሳደር ምህረተአብ ሙሉጌታ ስዊድን፣ አምባሳደር ፍቃዱ በየነ ኤርትራ። ተቀማጭነታቸው በኢትዮጵያ ሆኖ በተለያዩ ሀገራት የተሾሙ አምባሳደሮች አምባሳደር ጣፋ ቱሉ ብራዚል፣ አምባሳደር ዶክተር ገነት ተሾመ ኩባ፣ አምባሳደር ሽታዬ ምናለ ኮት ዲቫር፣ አምባሳደር ፕሮፌሰር ፍቃዱ በየነ ኢንዶኔዥያ፣ አምባሳደር ረሻድ መሐመድ ዚምባብዌ። በቆንስል ጀነራልነት የተመደቡ ደግሞ አምባሳደር አንተነህ ታሪኩን ገዳሪፍ፣ አምባሳደር አክሊሉ ከበደ ዱባይ፣ አምባሳደር ሰይድ መሐመድ ሀርጌሳ፣ አምባሳደር አወል ወግሪስ ባህሬን። በምክትል የሚስዮን መሪነት አምባሳደር አሳየ አለማየሁ ጋና፣ አምባሳደር ሀይላይ ብርሃነ ጀርመን፣ አምባሳደር ብዙነሽ መሰረት ህንድ፣ አምባሳደር ዮሴፍ ካሳዬ ኒውዮርክ፣ አምባሳደር ዘላለም ብርሃን ዋሽንግተን፣ አምባሳደር ፉርቱና ዲባኮ ቤልጅየም፣ አምባሳደር ወርቅ አለማው ደስታ ኬንያ፣ አምባሳደር ውብሸት ደምሴ እንግሊዝ፣ አምባሳደር ሙልጌታ ከሊል ፓኪስታን ናቸው። የፌዴራል የጸረ ሙስና ኮሚሽን በዲጂታል የታገዘ የሀብትና ንብረት ምዝገባ መጀመሩን አስታወቀ። የመንግስት ኃላፊዎችና ሰራተኞች ሀብታቸውን እንዲያስመዘግቡ ባወጣው አዋጅ መሰረት በወረቀት ሲመዘገብ የነበረውን አሁን በዘመናዊ የዲጂታል መንገድ እየተመዘገበ ይገኛል። በዚሁ መሰረት የፌዴራል ጠቅላይ ፍርድ ቤት ከፍተኛ የስራ ኃላፊዎችና ዳኞች ሀብትና ንብረታቸውን አስመዝግቧል። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በተለይ በፍርድ አሰጣጥ ላይ የሚታዩ ብልሹ አሰራሮችን ለመፍታት ብሎም ተጠያቂነት እንዲኖር ለማድረግ በዘመናዊ መንገድ ሀብት እንዲመዘገብ መደረጉ ጠቃሚ መሆኑን ተናግሯል። የሀብት ምዝገባው ከጠቅላይ ፍርድ ቤት እስከ መጀመሪያ ደረጃ ፍርድ ቤት እንደሚከናወንም ተገልጿል። የፌዴራል የጸረ ሙስና ኮሚሽን ምክትል ኮሚሽነር ወዶ አጦ አጠቃላይ በሀገሪቱ ያለውን የሙስና ወንጀል በጋራ መከላከል እንደሚገባ አሳስቧል። እንደ ሪፖርተራችን ተስፋዬ ለሜሳ ዘገባ በዲጂታል የታገዘው የሀብት ምዝገባ በቀጣይም በሁሉም የመንግስት መስሪያ ቤቶች እንደሚከናወን አስታውቀዋል። የአሜሪካው ፕሬዚደንት ጆ ባይደን በዩክሬን ሩሲያ ጉዳይ የቻይናው አቻቸውን ሺ ጂንፒንግን ማናገር እንደሚፈልጉ አስታወቁ። በሁለቱ ሀገራት ፕሬዚደንቶች መካከል ነገ በስልክ ይደረጋል ተብሎ በሚጠበቀው ውይይት ከዩክሬን ሩሲያ ጉዳይ ባሻገር ትኩረታቸው በሀገራቱ መካከል ያለው ምጣኔ ሀብታዊ ግንኙነትን ይመለከታል ሲሉ ዓለም አቀፍ ሚዲያዎች ዘግበዋል። የሩሲያ በዩክሬን ላይ በከፈተችው ወታደራዊ ዘመቻ ቻይና ከምዕራቡ ዓለም ተርታ አለመቆሟን ተከትሎ ባይደን የቻይና አቻቸው ላይ ጫና ለማሳደር የስልክ ውይይቱን ፈልገውታል ሲል አልጀዚራ ዘግቧል። እንደ ሮይተርስ ዘገባ አሜሪካ ስለ ስልክ ውይይቱ ይፋ ያላደረገው ሌላኛው አጀንዳ በሁለቱ ሀያላን ሀገራት መካከል ስላለው ኢኮኖሚያዊ ውድድር ነው ሲል አትቷል። በተለይ ቻይና ከሳውዲ አረቢያና ከሩሲያ ነዳጅን ከዶላር ውጪ በራሳቸው ገንዘብ ለመገበያየት መወሰኗ ለአሜሪካ ራስ ምታት ሆኖባታል ሲል የዘገበው ደግሞ የቱርኩ TRT ወርልድ ነው። በተያያዘም የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን የሳውዲ ጉዞ የነዳጅ ዋጋን በተመለከተ አለመሳካቱም ሌላኛው በስልክ ውይይት አጀንዳ እንደሚሆን ነው የተገለጸው። የሁለቱ ሀገራት መሪዎች በስልክ ካወሩ 7 ወር እንዳለፋቸው ዓለም አቀፍ ሚዲያዎች በዘገባቸው አስፍረዋል። ተመልካቾቻችን፣ የ57 ዜናዎቻችን ይቀጥላሉ። አብራችን ቆዩ።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ጤና ይስጥልኝ። ቀኔን ደስ በሚል መንፈስ ስጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝን ልዩ ደስታ እያሰብኩ ነው። ስራዬን እንድወደው ያደርጉኛል። ግሩም ሀሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙ ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ። ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቀ አገልግሎት ማዕከል።
ወደ ዝርዝር ዜናዎች አልፋለሁ። 35 ሺህ ኢትዮጵያውያን ከሳውዲ ወደ ሀገራቸው ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስቴር ገለጸ። ቀሪዎቹን ዜጎች ወደ ሀገራቸው ለመመለስ በርካታ ጥረቶች እየተደረጉ መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ተስፋዬ ጫኔ ዝርዝር አለው።
የእኛ አቋም የተወሰደው ብዙ ሀገሮችም በዛ
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው በሚኒስቴሩ የተከናወኑ አበይት ጉዳዮችን አንስተዋል።
የሚል ነገር ነው ያለው። እንግዲህ ምክትል ጠቅላይ ሚኒስትሩ፣ ውጭ ጉዳይ ሚኒስትር ጋር ውይይት ነበራቸው።
በተለይ በፖለቲካና ዲፕሎማሲ ዘርፍ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ከቻይናው የአፍሪካ ቀንድ ልዩ መልእክተኛ ሚስተር ዙ ቢንግ ጋር መወያየታቸው ተነስቷል።
ሌላው ለእኚሁ envoy የተገለጸላቸው መንግስት ለሀገር ጽኑ ፍላጎት በተለይ የድንበሩ ጉዳይ ደግሞ
በውይይታቸውም ቻይና በሕግ ማስከበር ዘመቻውና በህዳሴ ግድብ ላይ የነበረውን ጫና በመመከት በኩል ትልቅ አበርክቶ እንደነበራት አቶ ደመቀ መናገራቸውን አምባሳደር ዲና ሙፍቲ አብራርተዋል።
በህግ ማስከበር ዘመቻው ኢትዮጵያ ላይ የተፈጠረውን pressure በማቅለል ረገድ የቻይና ድጋፍ ከፍተኛ እንደነበር፣ በአጠቃላይ ለአፍሪካ ልማት ለሀገራችንም ልማት በቻይና በኩል የሚደረገው ድጋፍ ከፍተኛ መሆኑ ነበር የተነሳው።
ልዩ መልእክተኛው ሚስተር ዙቢንግ በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ይበልጥ ለማጠናከር እንደምትሰራ መናገራቸውም ተገልጿል። በተለይ ቀጠናውን በመሰረተ ልማት ለማስተሳሰር ቻይና በሰፊው ለመስራት ዝግጁ መሆኗን ተናግረው ኢትዮጵያም የማስተባበር ስራውን በቀዳሚነት እንደምትወጣ ያላቸውን እምነት መናገራቸውን ቃል አቀባዩ አስረድተዋል።
ልዑኩም በበኩላቸው ሲናገሩ የቻይና ሁለገብ ድጋፍ ለኢትዮጵያ እንደሚቀጥል፣ የአፍሪካ ቀንድ ሀገሮች ለሰላም፣ ለመልካም አስተዳደር እና ለልማት ቢተባበሩ የቻይና ፍላጎት እንደሆነ፣ ይህንንም በማስተባበር ረገድ የኢትዮጵያ ሚና ቁልፍ እንደሆነ ነበር ያነሱት።
በሌላ በኩል ደግሞ በሳውዲ በችግር ላይ የሚገኙ ኢትዮጵያውያንን ወደ ሀገር ቤት ለመመለስ የተጀመረው ስራ ተጠናክሮ መቀጠሉን የተናገሩት አምባሳደር ዲና ሙፍቲ 35,000 ገደማ ዜጎች ምዝገባቸውን ማጠናቀቃቸውንም ይፋ አድርገዋል።
ባለፈው እንደነገርናችሁ ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። Actually ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች already ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው።
የዲፕሎማሲ ስራዎችን ለማሳለጥም አዳዲስ ዲፕሎማቶች ወደ ተለያዩ ሀገራት መመደባቸውን የተናገሩት ቃል አቀባዩ የሀገሪቱን ጥቅም ማስከበር ቀዳሚ ተግባራቸውን እንደሚሆን ይጠበቃልም ብለዋል።
የኢትዮጵያን ዜጎች
በሶማሌ ክልል የተገኘው ሰላም ህዝቡና የጸጥታ ኃይሉ በጋራ በመስራቱ በመሆኑ ዘላቂነቱን ለማረጋገጥ በትኩረት እየተሰራ እንደሆነ የክልሉ ፖሊስ ኮሚሽን ገለጸ። ክልሉ ካለው ሰፊ የድንበር አዋሳኝ ቀጠናዎች አንጻር የአልሸባብና የሌሎች የሽብር ቡድኖች ዓላማ እንዳይሳካ በጥብቅ ክትትልና ቁጥጥር የኢትዮጵያን ሰላም የማረጋገጥ ኃላፊነቱን እየተወጣ ይገኛል። ኮሰም ብርሃኑ ተጨማሪ አለው።
ከአዲስ አበባ 1350 ኪሎ ሜትሮችን ርቀን ኤልበርዴ በምትሰኝ በኢትዮጵያና በሶማሊያ መካከል የምትገኝ ትንሽዬ መንደር እንገኛለን። እዚህ አካባቢ ያለውን የጸጥታ ሁኔታ ለመዳሰስ እንሞክራለን። ሰላም፣ እንዴት ነው?
ሰላም ጤና ይስጥልን።
ጤና ይስጥልኝ።
እንደምን እንኳን ደህና መጣችሁ።
ሰላም ናቸው? እንኳን ደህና ቆያችሁ።
ወደ ማረፊያ ላይ ያው የተረፈው ፕሮግራም ደግሞ ነገ ጠዋት ቀጥለን እንጨርሳለን።
እኔና የስራ ባልደረቦቼ እዚህ ጋር ነው የምንተኛው። ነገ ጠዋት እንግዲህ በአካባቢው ያለውን የሰላምና ጸጥታ ማስከበር ሁኔታ የምናይ ነው የሚሆነው። የኢትዮጵያ ዳር ድንበር በንቃት የሚጠበቅባት በረሃማና ነፋሻማዋ ኤልበርዴ በንቁ ወታደሮቿ የማለዳ እንቅስቃሴ አንቅታናለች። በምሽት ያወቅናት የድንበር አዋሳኟ መንደር ኤልበርዴ ከማለዳው 12 ሰዓት እንኳን ሳይሆን ከፀሐይ ጋር እጅና ጓንት ሆናለች። ከረፈደ ሙቀቱ እያየለ ስለሚመጣና ለስራ አስቸጋሪ ስለሚሆን ታዲያ ከቁርስ በፊት ለኢትዮጵያ ዘብ ከቆመው የጸጥታ ኃይሉ ባለበት መገኘትን መርጠን ወደ ስፍራው አቀናን። ስለ ድንበር አካባቢው የሰላምና ጸጥታ ጉዳይ ምን ይመስላል የሚለውንም ግዳጅ ላይ ለሚገኙ የሶማሌ ክልል ልዩ ኃይል አባላት ጥያቄ አነሳን።
Nabadgelyada waddankan berigii hore tii eega maartahay mid laysku soo qiyaasi kara midnaba ma aha.
ዛሬና ትናንት በዚህ አካባቢ ያለው የጸጥታ ሁኔታም ከፍተኛ ልዩነት አለ።
Oo berigii horete maartahay waxaa dhici kartay in maartahay halkan ay Al-Shabaab ay soo weerarto.
በተደጋጋሚ የአልሸባብ የሽብር ቡድን ወረራ እየፈጸመም ዜጎችን እየገደለና ንብረት እያወደመም ጥፋት የሚያደርስበት አካባቢ ነበር።
Sax bay ila tahay midda maartahay waxa weeyaan habeen iyo maalinba aan u taaganay eega aan maartahay howlgalkan eega maartahay aan saakaba aan maartahay soo qaadanay eega maartahay mid laysku soo qiyaasi kara midnaba ma aha.
ዛሬ ግን የሽብር ቡድኑ አልሸባብ ትናንት እንደፈለገ ከሚፈነጭባት ኤልበርዲ ዛሬ 40ና 50 ኪሎ ሜትር ርቋል።
Oo berigii horete maartahay waxaa dhici kartay.
Innaga dowladu iyaa inaa tabardan waxa iyagu dhulka.
የድንበር አካባቢዎችን ሰላምና ደህንነት ማረጋገጥ እንግዲህ የአንድ ሀገር ጉዳይ ብቻ አይደለም፣ ሁለቱም ድንበሩን የሚጋሩት ሀገራት ጉዳይ ሆኖ ነው የሚገኘው። ከዚህ ጋር በተያያዘ እንግዲህ በሶማሊያ በኩል ያለው ጉዶም የሚባለው ከኢትዮጵያ ጋር ድንበር የሚያጋራት መንደር እና በኢትዮጵያ በኩል ደግሞ ያለው ኤልበርዴ የሚባለው አካባቢ መንደር የሚያስተዳድሩ አካላት እንዲሁም የጸጥታ አካላት እንዲህ በዚህ መልኩ ስለ ጋራ ጉዳዮቻቸው፣ ስለ ሰላም እንዴት የአካባቢውን ሰላምና ደህንነት ማረጋገጥ ይችላሉ፣ የሽብር ተግባሮችንስ እንዴት በጋራ መከላከል እንችላለን የሚለውን በዚህ መልኩ ይወያያሉ ማለት ነው። የኢትዮጵያን ዳር ድንበር ከሚጠብቀውና ለሉዓላዊነቷ ዘብ ከቆመው ከጀግናው መከላከያ ሰራዊት ጎን ታዲያ የሶማሌ ክልል ልዩ ኃይል፣ የአካባቢው የጸጥታ አካላት እንዲሁም ማህበረሰቡ እንደ ኤልበርዴ ላሉ አዋሳኝ የድንበር አካባቢዎች ሰላም መረጋገጥ ወሳኝ ሚናን ይጫወታሉ።
Si ahaan deegaanka Soomaalida wuxuu ka kooban yahay 11 gobol.
የድንበር አካባቢ ሰላምና ጸጥታ የሁለትዮሽ ጉዳይ በመሆኑ የኢትዮጵያንም ሆነ የሶማሊያ ሰላም ማረጋገጥ የሚቻለው በጦር መሳሪያ ብቻ ባለመሆኑ እንደዚህ አይነት ምክክሮችን በተከታታይ ከአዋሳኝ አስተዳደሮች ጋር ማድረግ ወሳኝ ነው።
11-ka gobol ee uu ka kooban yahay sagaal gobol ayaa xad la leh dalka Soomaaliya, Kenya iyo Jabuuti iyo Somaliland intaba. Gobolka Shabeelle wuxuu ka mid yahay dalka.
ክልሉ የራሱን ችሎ ያ ሁሉ ድንበርና ስፋት እየጠበቀ ነው ያለው። ቅርብ ብቻ ሳይሆን ሀገራችን ጋሻና መከታ ሆኖ ነው እየጠበቀ ያለው። በተጨማሪ ብቻ ህብረተሰቡ እጅና ጓንት ሆኖ እንዲሰሩ እዛ ላይ እንዲሰሩ ከጸጥታ ጋር አብረው እንዲሰሩ ነው ያደረግነው።
በኢትዮጵያና በሶማሊያ ድንበር መካከል የምትገኘው ኤልበርዴ የተሰኘችው አሁን የሚገኝባት ትንሽዬ መንደር ከፍተኛ የደህንነትና የሰላም ቁጥጥር ይደረግባታል። ይህን ከሚሰሩት የጸጥታ አካላት መካከል ደግሞ ከጀርባ የምትመለከቷቸው የሶማሌ ክልል ልዩ ኃይል አባላት ግንባር ቀደም ሚናን ይጫወታሉ። በዚህ 24 ሰዓት በሚደረግ ጥብቅ ቁጥጥርና የደህንነት ስራ ማለት ነው የአልሸባብ የሽብር ቡድን አባላትን ስጋትነት ዜሮ ማድረግ ተችሏል። ለኢቲቪ ኮሰም ብርሃኑ፣ ኤልበርዴ።
በተያያዘ ዜና ከሶማሊያ ጋር የድንበር አዋሳኝ በሆነችው ኤልበርዴ የሚገኙ ነዋሪዎች ለተገኘው ሰላም የጸጥታ ኃይሉና የነዋሪው ቁርጠኝነት ወሳኝ ስለመሆኑ ገልጿል። የአልሻባብ የሽብር ቡድን በስፋት ይንቀሳቀስበትና ከባድ ሰብአዊና ቁሳዊ ውድመት ያደርስበት በነበረው አካባቢው በአንድ ቀን ብቻ 80 ሰላማዊ ዜጎችን እንደገደለ የሚያወሱት ነዋሪዎቹ በቀጣይም ዘላቂ ሰላምን ለማረጋገጥ በሚደረገው ሂደት ከጸጥታ ኃይሉ ጋር በትብብር እንደሚሰሩ ለኢቲቪ ገልጸዋል። አስተያየቶቹን ባልደረባችን ኮሰም ብርሃኑ አሰባስቧል።
Alxamdulilah rabbi alcaalamiin, aad iyo aad noogu raysan.
ዛሬ ሰላም ነን፣ አላህ ምስጋና ይግባው።
Hadda yeega waxaan u baahannahay abaarta u baahnay garab qabasho iyo dhulku ammaankiisa la sugo.
ትላንትን ላስታውስህና በአንድ ቀን ብቻ አልሻባብ 80 የሚሆኑ ወንድም እህቶቻችንን ገድሎብን ያውቃል።
Dhibka jira annaga qura maaha, ciidankaa wuu nala qabaa, oon baa laayey, annagan oon baa na laayey.
እዚህ መንግስት ያለ ሁላ አይመስልም ነበር። ዛሬ የዚህ አካባቢ ሰላም በእኛው እጅ እንዳለ ከተረዳን ቆይተናል።
Waana qaabdarro ciidanka xoogga dalka habar garreeto watana qomaanka la qabsado waa qiimo jab.
ለዚህ ደግሞ የፌዴራልና የክልሉ መንግስት በሰላም እንድንኖር ለወሰዱት ኃላፊነት እናመሰግናለን።
Waana qaabdarro ciidanka xoogga dalka habar garreeto watana qomaanka la qabsado waa qiimo jab.
በተለይ ደግሞ ሌት ተቀን አካባቢያችን ሰላም እንዲሆን የጸጥታ ኃይሎቻችን ለሚያደርጉት ትጋት እንደ ማህበረሰብ ማመስገን እንፈልጋለን።
Annaga muraadjacban dowladduna ceeb waxaan codsanaynaa annaga ciidanka soo
Dowladda sharaftale waan salaannay, ciidamadeeda, madaxdeeda, gobolkeeda, degmadeeda, caasimadeeda waan salaannay.
ሰላም ለሁሉም የሰው ልጅ አስፈላጊ ጉዳይ ነው። ሌላውን ተወውና ለማሰብ፣ ለመለወጥም፣ ለመጠየቅም ይሁን ለመልማት ቢሆን ዋናው ሰላም ነው።
Salaan kadib
የትናንት የሰላም ጥያቄያችን ዛሬ ተመልሷል።
waxaan codsanaynaa abaar ballaaran oo baaxad weyn oo dad dunya waxba reebinin yaan deegaanka xuduud baan joognaa.
ዋናው ቁም ነገር በአካባቢው ያለውን ሰላም ቀጣይነት እንዲኖረው የጋራ መግባባት ሊኖረን እንደሚገባ ያመነና የተግባባ ማህበረሰብ ነው ያለው። ይህ ደግሞ ወሳኝ ነው።
Markaan ka hadla agagaarka Tabaabla, nabadgelyadiisa maanta way fiican tahay.
ዛሬ በቂና ጠንካራ ወታደር ከጎናችን ስላለ ችግር የለም።
Cadow wuu jiraa, laakiinse ciidamada dowlad deegaanka naga fogeeyey, aad bay noogu kalsoon hadda sidii hore maaha, nabadgelyadana waa 100%.
ሰላማችንን በጋራ መጠበቅ ችለናል። ከዚህ በፊት አንድ ሰው እዚያ አካባቢ ብቻውን ቤት ውስጥ የሚያድር አታገኝም ነበር።
Berigii hore nin naagtiisa aqalka la seexanaya ma jirin cabsi darteed.
ዛሬ የፈለክበት ብትተኛ ምንም አይፈጠርም።
Nabadgelya aad bay u xumayd. Wixii waxgaradka
በሰላም መተኛት በራሱ የሰላም ትንሹ ዋጋ ነው።
deegaankan ka talinaya, ka dhaqaaqahay birmageyda dhammaan waa la dilay.
ሌላው ማህበረሰባችን ከጸጥታ ኃይሉ ጎን መሰለፉ በራሱ በራስ መተማመናችንንና የሰላም ባለቤት ራሳችን እንድንሆን ያደርገናል።
Cadow baa jiray. Dowladda federaalka iyo dowlad deegaanka oo isku tuuban baa halkan yimid.
dowlad qiimo beed xagga iyo xaggaba.
የትላንቱ የሰላም ጥያቄያችን በመጀመሪያ በመንግስት ቁርጠኝነት፣ በጸጥታ ኃይሎች ጀግንነትና በዋናነት ደግሞ በማህበረሰቡ ተባባሪነት መረጋገጥ ችሏል።
Waqtiga buufina dhamaantaa dhacay dhurwaa idil baa soo baxay. Inta dhurwaaga jooga dhurwaagaana shabaab iyo balaayo wax
ዛሬ ማናችንም የሰላም ጥያቄ የለብንም።
banaankan 80 baa subaxa tagay waan aqaanaa baan marka aad
የሰላም ባለቤትነታችንን በራሳችን በመተባበር ስላረጋገጥንና በቀጣይም ይህንኑ ስለምንቀጥል አያሳስበንም።
waxaan salaamayaa dowladda sharafta noo saqiidii kabiir.
አሁን የኛ ጥያቄ የልማት ብቻ ነው።
Waqtiyadu way badnaayeen, waqti haddaan joognaa, waqtigana dhexdu ahaa, waqtina wuu horreeyey, saddex waqtaan soo marray.
ይህ እንዲሳካልን ደግሞ እንጠይቃለን። ለሰላማችንም ዘብ እንቆማለን።
የጋምቤላ ክልል መንግስት የሕዝቡን ሰላምና ደህንነት በአስተማማኝ ሁኔታ ለማስጠበቅ ቅድሚያ ሰጥቶ እየሰራ መሆኑን ርዕሰ መስተዳድር ኡሙዱ ኡጁሉ ተናገሩ። የክልሉ ፖሊስ ኮሚሽን ለአምስተኛ ዙር ያሰለጠናቸውን የልዩ ኃይል ፖሊሶች አስመርቋል። ሚፍታህ አብዱልቃድር።
የጋምቤላ ክልል ፖሊስ ኮሚሽን በቦንጋ የፖሊስ ማሰልጠኛ ተቋም አሰልጥኖ ያስመረቃቸው ምልምል የልዩ ኃይል ፖሊሶች በቆይታቸው ከተሰጣቸው ልዩ ልዩ ወታደራዊ ስልጠና በተጨማሪ በሕገ መንግስትና በሰብአዊ መብት አያያዝ መሰልጠናቸው ተገልጿል። በምረቃ መርሃ ግብሩ ላይ የተገኙት የጋምቤላ ክልል ርዕሰ መስተዳድር አቶ ሞዱ ጁሉ የክልሉ መንግስት አገራዊ ለውጡን ለማስቀጠልና የክልሉን ሰላምና ደህንነት ለማረጋገጥ ከምንጊዜውም በላይ ትኩረት ሰጥቶ እየሰራ ይገኛል ብለዋል።
ከፌዴራል የጸጥታ አካላት ጋር በመተባበር የክልሉ የጸጥታ አካላት በሚገባ ማደራጀት ጊዜ የማይሰጠው ጉዳይ በመሆኑና የልዩ ኃይል ፖሊስ የክልሉ መንግስት የህዝብ ሰላምና ጸጥታ አስተማማኝ ለማድረግ ከሚያደራጃቸው የጸጥታ አካላት መካከል አንዱና ለህዝብ ደህንነት 24 ሰዓት በተጠንቀቅ የሚቆም የጸጥታ ኃይል ስለሆነ እናንተ ተመራቂ የልዩ ኃይል ፖሊስ አባላት ትጥቃችሁን ይዛችሁ የሰላምና ክብር መለዮ አድርጋችሁ የክልሉ ህዝብ ሰላምና ጸጥታን እንዲሁም የሀገራችን ሉዓላዊነት ለማስከበር የተዘጋጃችሁ በመሆኑ ታላቅ ክልላዊና አገራዊ ኃላፊነት እንዳለባቸው አጥብቄ ለማሳሰብ እወዳለሁ።
ርዕሰ መስተዳደሩ በንግግራቸው ከደቡብ ሱዳን ድንበር ጥሰው የሚገቡ የሙርሌ ታጣቂዎች እያደረሱት ያለውን ጉዳት ለማስቆም የክልሉ መንግስት ለሰላም አማራጮች ቅድሚያ ሰጥቶ በመከላከል ላይ እንደሚገኝ ገልጸዋል። ቢሆንም ግን ይህንን የሙርሌ ጥቃት ጨምሮ ሌሎች የወንጀል ድርጊቶችን በአስተማማኝ ደረጃ ለማስቀረት ከህዝቡና ከጸጥታ ኃይሎች በተለይ ደግሞ ከዕለቱ ተመራቂዎች ከፍተኛ ኃላፊነት እንደሚጠበቅ ርዕሰ መስተዳደሩ ሞዱ ጁሉ አሳስበዋል።
ክልሉን በከፍተኛ ሁኔታ የተንሰራፈው የህገወጥ የጦር መሳሪያ ዝውውር በመቆጣጠርና በድንበር አካባቢ የሚካሄደው ህገወጥ የሰዎች ዝውውር በመከላከል ኃላፊነታችሁ በቁርጠኝነት እና በታማኝነት እንድትወጡ በድጋሚ ለማሳሰብ እወዳለሁ።
የክልሉ ፖሊስ ኮሚሽነር አቡላ ኦቦንግ በክልሉና በአገሪቱ የተጀመረውን አዲስ የለውጥ ምዕራፍ ለማደናቀፍ በሚሞክሩ አካላት የሚቃጡ ትንኮሳዎችን በመቀልበስ ሰላምና ልማትን ለማስቀጠል ተመራቂዎቹ የተሰጣቸውን ሀገራዊ ተልዕኮ በብቃት እንዲወጡ ጥሪ አቅርበዋል።
ወደ ስራ ስትሰማሩ ከነባሩ የልዩ ኃይል ፖሊስ ጋር በመሆን ህገወጥ ኃይሎች በንቃት በመጠበቅ የክልላችን ልማት እና እድገት ለማፋጠን የሚጣልባቸው ኃላፊነት ከፍተኛ መሆኑ እያወቃችሁ ከማህበረሰባችንና ከመንግስት ጎን በመሰለፍ ህዝባዊ ተልዕኮ በብቃትና በቆራጥነት ወታደራዊ ሙያ እንድትወጡ አደራ እላለሁ።
የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ ቡንዊው በበኩላቸው ክልሉ ከደቡብ ሱዳን ጋር በስፋት የሚዋሰን ከመሆኑ ጋር ተያይዞ በጠረፋማ አካባቢዎች የሚከሰቱ የጸጥታ ስጋቶችን ለመቅረፍ በየደረጃው የሚገኙ የጸጥታ አካላት ከአዳዲሶቹ ምልምል የልዩ ኃይል አባላት ጋር ተቀናጅተው ሊንቀሳቀሱ ይገባል ብለዋል። በክልሉ የዕለቱ ተመራቂ የልዩ ኃይል አባላትም ከህዝብና ከመንግስት የተጣለባቸውን ታላቅ ሀገራዊ ኃላፊነት በብቃት ለመወጣት ቃል ገብተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ተመልካቾቻችን፣ በቀጣይ ደግሞ የአየር ትንበያ መረጃዎቹን ተከታትለን እንመለስ።